እንደምን አረፈዳችሁ። እግዚአብሔር ስም የተመሰገነ ይሁን። ዛሬ የማይለወጠው ለዋጭ ምን ይዞልን መጣ ብላችሁ ትጠብቁ ይሆናል። ወጣቶች እንዲሁም ደግሞ ቤተሰቦች እዚህም እዛም ሆናችሁ በተለያየ ስፍራ የምትሰሙት፣ በጣም በሚያስገርም ሁኔታ ይሄ ዘመን የዚህ የአየር ዘመን ሆኗልና በጣም በርካታ ነገሮች የሚሰሩበት፣ ከነቃን ብዙ ቅዱስ ነገር፣ ብዙ መልካም ነገር ልንሰራበት የምንችል፣ ካልነቃን ደግሞ ጠላት በጣም በሚያስገርም ፍጥነት ክፋትን እየሰራበት ያለው፣ እድሉን እሱ እየተጠቀመበት ያለው፣ እኛ ስንሽኮረመም ሰይጣን በክፋት በጣም ተሰማርቶ እየሰራበት ያለ ጊዜ ነውና ሁላችንም ተረባርበን የተሰጡንን እድሎችና መንገዶች ሁሉ ለቅዱስ ተግባር እንጠቀምበት አደራ እላችኋለሁ። በተለያየ ሚዲያ አገልግሎት ላይ ያላችሁ ሴቶች፣ ወንዶች፣ ይህ እድሉ የተሰጣችሁ ይህንን ነገር መጠቀም የምትችሉ ሰዎች ሁሉ የምትሰሩትን ነገር እግዚአብሔርን የሚያከብር፣ ሰዎችን የሚጠቅም ሆኖ እንዲቃኝ በጌታ ፍቅር አደራ ማለት እፈልጋለሁ። ዛሬ የምንነጋገረው በአንድ ጉዳይ ነው። የማይለወጠው ለዋጭ በመጽሐፍ ቅዱስ በመዝሙር 127 ቁጥር 3 ላይ ያለችውን ቃል ላንብብላችሁና የምናገርበት ርዕስ እዛው ጋር ስለሆነ ያለው። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። ዛሬ የማይለወጠው ለዋጭ ለልጆቻችሁ ፍቅር ይኑራችሁ እያላችሁ ነው። ምክንያቱ ደግሞ ከተባለ ልጆች የእግዚአብሔር ስጦታ ስለሆኑ፣ ልጆች የእግዚአብሔር ስጦታ ናቸው። ልጆች ተሰጥቷችሁ የምትኖሩ ሰዎች ቤታችሁ ውስጥ እንግዶች ተሰጥተዋችኋል፣ የእግዚአብሔር ስጦታ ተሰጥቷችኋል። ልጆች ያልወለዳችሁና የምትኖሩ ሰዎች በልጆች ምክንያት የምትናቆሩ ከሆነ ችግር አለባችሁ ማለት ነው። የእግዚአብሔር ስጦታ ነው። እግዚአብሔር የሚሰጠው እንጂ ባል የሚሰጠው፣ ሚስት የምትሰጠው አይደለም። ስለዚህ መንፈሳዊ ስንጥቃት ሲኖር ሁል ጊዜ የማይመለከተው ቦታ ላይ መፍትሄ ፍለጋ እንሄዳለን። ያቺ ቆንጆ ራሄል የምትባል የላባ ልጅ ታስታውሳላችሁ። ያዕቆብን ትበጠብጠው የነበረው ልጅ ስጠኝ እያለች ነው። ልጅ ካላመጣ ትላለች። ሐና እንደዛ ስታለቅስ የነበረው፣ ህልቃና እንደዛ ሲቸገር የነበረው ልጅ የሚሰጠው ጠፍቶባት ነው። ወገኖቼ ልጆች የማን ስጦታ ናቸው? የእግዚአብሔር። እስቲ ልጆች በሉ፣ ጮክ በሉና፣ የእግዚአብሔር ስጦታ ናቸው። ስለዚህ ስጦታ የተሰጣችሁ ሰዎች የእግዚአብሔር ስጦታ ቤታችሁ ውስጥ አለ። የማን ስጦታ? የእግዚአብሔር ስጦታ። የሆድ ፍሬ የእርሱ ዋጋ ነው ይላል። እግዚአብሔር ነው የሚሰጥ። የሆድ ፍሬ ከመጣ የእሱ ዋጋ ነው። እግዚአብሔር በነገራችን ላይ የተሰጣችሁ ሰዎች በጣም ከባድ ስራ አለባችሁ። ያልተሰጣችሁ ደስ ይበላችሁ፣ ሌላ ስራ አለባችሁ ማለት ነው። ያልተሰጣችሁ ሰዎች ማልቀስ ሳይሆን ጌታን ማመስገን ነው ያለባችሁ። በጣም ብዙ ሰዎች ሳይገባቸው ልጆች ተቀብለዋል። የእግዚአብሔር ስጦታ ቤታቸው ውስጥ አለ። ስለዚህ ለልጆቻችሁ ፍቅር ይኑራችሁ። ለምንድነው ፍቅር የሚኖር? የእግዚአብሔር ስጦታ ስለሆኑ፣ እግዚአብሔር የሰጠን ስለሆነ፣ እግዚአብሔር የሰጠን ስጦታ ላይ ፍቅር ሊኖረን ይገባል። ልጆቻችሁን ጠምዳችሁ እንደ እብድ ሰው ጠዋትና ማታ የምትናከሱ ሰዎች፣ በልጆቻችሁ ላይ ሁልጊዜ ጠዋትና ማታ ክፋት የምትዘሩ ሰዎች፣ ልጆቻችሁን በስርዓት መያዝ አቅቷችሁ ልጆቻችሁን ጠላት ያደረጋችሁ ሰዎች ወደ ልባችሁ ተመለሱ። ልጆቻችሁን በፍቅር እንድታሳድጉ፣ በፍቅር እንድትይዙ፣ በእንክብካቤ እንድትይዙ እግዚአብሔር ይፈልጋል። ልጆቻችሁ የእናንተ የተመታ ሕይወትና የእናንተ የተመታ ውሳኔ ውጤት አይደሉም፣ የእግዚአብሔር ስጦታ ናቸው። በገዛ እጃችሁ ባለማወቅ፣ በስንፍና፣ ነፍስን ያለ እውቀት በማድረግ ፈጥናችሁ በሕይወታችሁ ውስጥ ሄዳችሁ የፎረሻችሁበት፣ የወደቃችሁበት፣ የከሰራችሁበት ጉዳይ ወይም ደግሞ የእናንተ ንዴት ማብረጃ አይደሉም ልጆች። በልጆቻችሁ ንዴታችሁን የምታበርዱ፣ በልጆቻችሁ ላይ መርገምን የምትዘሩ፣ በሕይወታችሁ ውስጥ የተዘራ ክፋትና አመፅ ሳይነቀል ያለ እውቀት ዘላችሁ ገብታችሁ ወደዚህ ምድር ሰው አምጥታችሁ እናንተ የተዘራባችሁን አመፅና ክፋት በልጆቻችሁ ላይ የምትዘሩ ሰዎች አቁሙ። የማይለወጠው ለዋጭ የሚነግራችሁ ልጆች የእግዚአብሔር ስጦታ ናቸው። ወላጆች ልጆቻችሁን በስርዓት ያዙ። የእግዚአብሔር ስጦታ ናቸው። የእግዚአብሔር ዋጋ ናቸው። እጆቻችሁ ላይ እግዚአብሔር የሰጣችሁ ልጆች በስርዓት ያዙ። ብስጭታችሁን ልክ አበጁለት፣ ንዴታችሁን ልክ አበጁለት። በቦታው እንጂ በየቦታው ዝም ብላችሁ አትጩሁ። ንዴትም ካለባችሁ በቦታው ላይ ተናደዱ። በልጆቻችሁ የንዴት ማብረጃ አይደሉም። ልጆች መበሳጫ አይደሉም። ልጆች የእናንተ ክፋት ማራገፊያ አይደሉም። የእናንተ አመፅ ማራገፊያ አይደሉም። እግዚአብሔር በእንግድነት እምቦቀቅላ ልጆች፣ ሕፃናት ልጆች፣ ምንም ማያውቁ ልጆች፣ ትኩስ ልጆች፣ እርጥብ ልጆች ወደ ቤታችሁ ሲያመጣ እነሱ ልጆችን ተቀብላችሁ ባልታጠበ ክፋትና እርኩሰት በሞላ እጃችሁ ልጆቻችሁን አትንኩ፣ አትንኩ። እጃችሁን ታጠቡ።
ልጆቹ የእግዚአብሔር ናቸው። እግዚአብሔር አምኖና እግዚአብሔር እናንተን ሰው አድርጎ አምኖ የሰጣችሁ ልጆች በፍቅር አሳድጉ፣ አታስቆጧቸው። መጽሐፍ ቅዱስ ቆላስያስ ምዕራፍ 3 ላይ ሄዳችሁ ትመለከቱ 21 ቁጥር ላይ አባቶች ሆይ ልጆቻችሁን አታበሳጯቸው ይላል። ስለዚህ ልጆቻችሁን በስርዓት ያዙ፣ በፍቅር ያዙ፣ በፍቅር ያዙ፣ በማስተዋል ያዙ። ወላጆች ልጆቻችሁን ፍቅር ማሳየት አለባችሁ። ወላጆች ልጆቻችሁን ፍቅር ሲመጡ ፍቅር ልትሰጧቸው ይገባል። በፍቅር ልትንከባከቧቸው ይገባል። እናንተ ቤት ውስጥ እግዚአብሔር ያመጣቸው ለዚህ ነው። ምንም ነገር ልጆቻችሁ ሕይወት ላይ የምታደርጉት ነገር ጥንቃቄ የሚፈልግ ነገር ነው። መብታቸው የመሰላችሁ ልጆች ላይ የፈለጉትን ነገር ማድረግ ስርዓት ያዙ። ልጆች የእግዚአብሔር ስጦታ ናቸው። ስለዚህ ወላጆች ለልጆቻችሁ ፍቅር ማሳየት አለባችሁ። ምንም ነገር በልጆቻችሁ ሕይወት ላይ ስታደርጉ በማስተዋል፣ ፍቅር አልባ እንዳይሆን፣ የምታደርጉት ነገር ሁሉ ፍቅር የጎደለው እንዳይሆን። ፍቅር የጎደለው ነገር ልጆቻችሁ ላይ እያደረጋችሁ ያላችሁ ቤተሰቦች ቆም በሉና አስተውሉ። እናንተ ተኝታችሁ የሰራችሁት የእናንተ የግብረ ስጋ ግንኙነት ውጤት አድርጋችሁ የምታስቡ ሰዎች ተጠንቀቁ። ልጆች የማን ስጦታ ናቸው? በሉልኝ፣ ጮክ በሉና፣ የእግዚአብሔር ስጦታ ናቸው። ስለዚህ ልጆች ተፈቃሪም አፍቃሪም ሆነው እንዲያድጉ ትልቁን አስተዋጽኦ የሚጫወተው ቤተሰብ ነው። ወጥተው ተፈቃሪም የሚሆኑት አፍቃሪም የሚሆኑት። ዛሬ ተፈቃሪም አፍቃሪም ያልሆኑ መካከል ላይ የተፈጠሩ ምን እንደምንላቸው ግራ የገባን ሰዎች፣ ፍቅር አይደሉም፣ ተፈቃሪ አይደሉም፣ አፍቃሪ አይደሉም፣ በጣም ያበዱ ሰዎች ውጤት ከየት መጣ ካላችሁኝ ያልታጠበ እጃቸው፣ ባልታጠበ እጃቸው ልጆቻቸውን አንጠልጥለው እዚህ ያደረሱልን ወላጆች ናቸው። ስለዚህ ነገ ልጆቻችሁ ተፈቃሪም አፍቃሪም መሆን የሚችሉት ወላጆች በምትሰሩት ነገር፣ ወላጆች በምታደርጉት ነገር። ነገ ምን እየሰራችሁ ነው እናንተ? እናንተ ምን ገጥሟችኋል? ምን አግኝታችኋል? ምን አግኝታችኋል? በግዴለሽነት በማደጋችሁ ምንድን ነው ያተረፋችሁት? የወላጅ ንዴት ማብረጃ ሆናችሁ ምንድን ነው ያተረፋችሁት? ስለዚህ ለልጆቻችሁ ቆም በሉና ማሰብ አለባችሁ። የምትሰጡትን ነገር ማስተዋል አለባችሁ። ምንም ነገር አትስጧቸው። ለልጆቻችሁ በጣም ጠቃሚው ነገር ፍቅር ነው። ለልጆቻችሁ በጣም ጠቃሚው ነገር መልካም ዘር ነው። የምትዘሩት ዘር ነው። የምታሳዩአቸው ነገር ነው። የምትሰጧቸው ፍቅር ነው። በልጆቻችሁ ላይ የምታደርጉት ነገር ነገን ይወስናል፣ ሀገርን ይወስናል፣ ቤተክርስቲያንን ይወስናል። ቂል አትሁኑ። ዛሬም እንዳንይዘው ግራ የገባን ትኩስ ድንች የሆነብን ሁሉም ነገር ምክንያቱ አንድ ነው። ይሄን የጠበሱት ሰዎች አሉ። አፍልተው ቀቅለው የሰጡን ሰዎች አሉ። ሁሉ ትኩስ ድንች ሆኖ ሁሉም ሰው እፍፍ የሚልበት ምክንያት አንዱ ይሄ ነው። ስለዚህ ልጆቻችሁን በፍቅርና በእንክብካቤ አሳድጉ። ልጆቻችሁን የምታሰቃዩ ከሆነ፣ ልጆቻችሁን የምታስቆጡ ከሆነ፣ ፍቅር አልባ አድርጋችሁ የምታሳድጉ ከሆነ፣ እናንተ ልጆቻችሁን በስርዓት ማሳደግ የሚያቅታችሁ ከሆነ፣ ልጆቻችሁ እርስ በርስ የሚጣሉ፣ መንፈሳቸው የተረበሸ፣ ሁከተኞች፣ ሰላም እጥረት ያለባቸው፣ ምንም የሄዱበት ቦታ አዋኪ ሰዎችን የመፍጠር እድላችሁ ሰፊ ነው የሚሆነው። ስለዚህ አስተውላችሁ ልጆቻችሁን አሳድጉ። እግዚአብሔር ማስተዋል ይስጠን። አታስቆጧቸው፣ አታስቆጧቸው። ተናግሬያለሁ። ምንድን ነው የሚያስቆጣቸው ልጆችን? በጣም ብዙ ነገር፣ በጣም ብዙ ነገር። ወደዚህ ምድር መጥተው አስቧቸው። እኛ እጅ ላይ እግዚአብሔር ሰው ብሎ አምጥቶ ሰጥቶን ምንድን ነው የሚያስቆጣቸው? ተቀባዮቹ ናቸው የሚያስቆጣቸው። ሌላ ምን አለ? ልጆችን የሚያስቆጣ መንግስት የለም። የመጀመሪያ የሚያስቆጣቸው ወላጅ ነው። ስለዚህ የልጆች መበላሸት ዋናው መንስኤ ቤት ነው። ምክንያቱ አንደኛው ልጆች የሚበላሹበት፣ ልጆች ችግር ውስጥ የሚወድቁበት ቦታ ቤተሰብ ነው። ቤተሰብ ደግሞ ምን ሲሆን? በባልና ሚስት መካከል አለመግባባት ሲኖር። አሁን እኮ ከራሱ ጋር ያልታረቀ ሰው ነው ከሰው ጋር እኖራለሁ ብሎ ትዳር ውስጥ የገባው። መጀመሪያ ከራሳችሁ ጋር መታረቅ አለባችሁ። መጀመሪያ ከራሳችሁ ጋር መስማማት አለባችሁ ሰዎች። በትክክል ራሱን ያላገኘ ሰውዬ ከሌላ ሰው ጋር እኖራለሁ ብሎ ገብቶ ሁለት የማይግባቡ ሰዎች ይተኙና ልጅ ያመጣሉ። ምክንያቱም መተኛት እውቀት ስለማይጠይቅ። ስለዚህ የመጀመሪያው ምክንያት አለመግባባት ልጆችን ያበላሻል። የባልና ሚስት አለመግባባት ባልና ሚስት ጋር ብቻ ቢቀር ደስ ይለኝ ነበረ፣ ግን አይደለም።
ስለዚህ ባልና ሚስቶች መግባባት ያለባችሁ ለራሳችሁ ብቻ አይደለም፣ ለልጆቹ ስትሉ መግባባት አለባችሁ። ባትግባቡም መግባባት አለባችሁ፣ ግድ ነው። ስለዚህ የባልና ሚስት አለመግባባት ልጆች ያበላሻል ነው የምትለኝ? ታዲያስ ዛሬ በጣም የተበለሻሻችሁ በጣም ብዙ ሰዎች ከየትም አልመጣችሁ፣ የተበላሹ እናትና አባት ስላሏችሁ። ድግምት አይደለም፣ እንሾሽላ ዘላችሁ ወይ ገብስ ቂጣ ምናምን ተጥሎባችሁ አይደለም። የተበላሸ ቤት በማደጋችሁ የመጣባችሁ ጦስ ነው። የባልና ሚስት አለመግባባት፣ በስርዓት ኃላፊነትን አለመወጣት፣ በፍቅር ቤተሰቦቻቸውን አለመምራታቸው፣ ችግር አለመፍታታቸው አንዱ ምክንያት ነው። ስለዚህ በቶሎ ችግራችሁን ፍቱ። የተጋጫችሁ ባልና ሚስቶች፣ ተለያይታችሁ የምትተኙ ተኳረፋችሁ ሰዎች፣ ቤታችሁን ጠዋትና ማታ የአመፅ ጦር ሜዳ ያደረጋችሁ፣ ቤታችሁ ውስጥ ላሉ ልጆች ግድ የሌላችሁ፣ እነሱን እንደሌሉ ቆጥራችሁ ህይወታችሁ ውስጥ ቤታችሁ ውስጥ ችግር እየፈጠራችሁ ያላችሁ ተስማሙ። ቶሎ በሉና ፍጠኑና፣ አደጋ አለ፣ ከፊት ለፊታችሁ አደጋ አለ፣ የማይለወጠው ለዋጭ አደጋ አለ እያላችሁ በተለይ የትንንሽ ልጆች ያሏችሁ ሰዎች ቶሎ ፍቱ ችግራችሁ፣ ቶሎ ፍቱ። በተለይ ታች ከ10 ዓመት በታች ያሉ ህጻናት ልጆች ያሉበት ቤት ውስጥ ያላችሁ ሰዎች ቶሎ ፍቱ። በዳዴ ሄዳችሁ ተንበርክካችሁ በደረትህም እንደ እባብ ተስበህ ቢሆን ፍታ፣ ቶሎ ችግሩን ፍታ። ባልፈታውስ ፓስተር ቸሪ? ባትፈታው ልጁ ያድጋል። አፈር ብላም በለው፣ ድንጋይ ብላም በለው፣ ድንጋይ ራስ በለው ያድጋል። የሚያድገው ልጅ ግን የማያከብርህ ልጅ ይሆናል። ወላጆች ነገ የምትናቁ የምትሆኑት እናንተ ናችሁ። የተናቀ እናት መሆን የሚፈልግ ሰው አለ እዚህ ቤት? የማይከበር አባት መሆን ትፈልጋላችሁ? ነገ ልጆቻችሁ የማያከብሯችሁ፣ ልጆቻችሁ የሚንቋችሁ፣ በጥፊ የሚያጠናግሯችሁ ወላጆች መሆን ትፈልጋላችሁ? አትጠራጠሩ። ዛሬ ችግራችሁን ቶሎ ፈታችሁ ልጆቹ በእንግድነት የመጡበትን ቤት የማታስተካክሉት ከሆነ እናንተ አላከበራችኋቸውም እና እነሱ አያከብሯችሁም። እናንተ ክብር አልሰጣችኋቸውም፣ ክብር አይሰጧችሁም። እመኑኝ፣ ግድ የላችሁም እምላችሁን አድርጉ። ቶሎ ፍቱ ችግራችሁን። በዳዴ ሂድና ፍታ፣ እግር ልሰህ ፍታ። ቶሎ ታረቁ፣ ቶሎ ተስማሙ። በቃ እኔ ጸባዬ ነው ብላችሁ አብጣችሁ ችግራችሁን በየቀኑ ልክ እንደ ቤንዚን እያደረጋችሁበት እያንጎበጎባችሁት ቤታችሁን በእሳት ላይ እሳት እየጨመራችሁ ችግር መፍታት አቅቷችሁ ጠዋትና ማታ የምትነታረኩ ሰዎች ነገ የምትናቁ የመጀመሪያ ሰዎች እናንተ ናችሁ። በልጆቻችሁ አያከብሯችሁ። ዛሬ የማይከበሩ ወላጆችን ቤት ይቁጠራቸው። እቺ ልጅ እንድታከብረኝ ምከርልኝ፣ ይሄ ልጅ እንዲያከብረኝ ምከርልኝ ይላሉ አንዳንድ ሰዎች። ቢሆን ደስ ይለኝ ነበር። ያንን ትራውማ ማውጣት አይቻልም። ያንን በለጋ እድሜያቸው መጥተው ጥገኝነት የጠየቁበትን ቤት፣ በጥገኝነት የሚኖሩበትን ቤት ሲኦል አድርጋችሁባቸው ስታበቁ፣ በልጅነታቸው ስቃያቸውን ስታበሉ ቆይታችሁ ካደጉ በኋላ፣ ጺም ካወጡ በኋላ፣ ስራ ከያዙ በኋላ፣ ህይወትን ከጀመሩ በኋላ እናንተን respect እንዲያደርጓችሁ መፈለግ ሞኝነት ነው። ያልዘራችሁበት እህልን ማን ነው አውድማ ሄዶ እህልን ወይ ደግሞ ሰብልን ለመሰብሰብ እንደመሞከር ነው። የሚጠብቃችሁ ውርደት ነው። ይሄ ዱብዳ እንዳይመስላችሁ የሰራችሁት መጽሐፍ ማንም ሰው እንዳይሳሳት። እግዚአብሔር አይዘበትበት፣ አይዘበት። ሰው የዘራውን ያንኑ ያጭዳል። ቤታችሁ ውስጥ ያሉ ህፃናት ልጆችን አክብሯቸው። መከበር ከፈለጋችሁ፣ ነገ ጉልበታችሁ መሳም ከፈለጋችሁ፣ ስትደክሙ ደጋፊ ከፈለጋችሁ፣ አክባሪ ከፈለጋችሁ፣ አክብረው ለአክባሪ እንዲሰጧችሁ፣ እንዲወዷችሁ፣ ለእናንተ ቦታ እንዲኖሯቸው ዛሬ ማስተካከል ያለባችሁን ቶሎ አስተካክሉ። አክብሯቸው፣ አክብሯቸው። እነሱን ማከብረው እንዴት ነው? ሂዱና ችግራችሁን ፍቱ። ሲኦል አታርጉባቸው ቤቱን። እነሱ አይደለም እናንተን ያጣበሱት፣ እነሱ አይደለም እናንተን ያቧደኑት፣ እነሱ አይደለም እናትና አባት የመረጡት። እናንተ ናችሁ ወላጅ እንሆናለን ያላችሁት። እነሱ አልመረጧችሁም፣ እናንተ ናችሁ የመረጣችሁት። ባል የመረጥሽው አንቺ ነሽ፣ ሚስት የመረጥከው አንተ ነህ። ኃላፊነት ውሰዱ። በቃ ከፎረሻችሁ እንኳን ይቅርታ ጠይቁ ጌታን። ንስሐ ግቡ፣ መንገዳችሁን አስተካክሉ። ሌላ ህይወት ደግሞ አታበላሹ። የራሳችሁም ህይወት አይበላ፣ ግድ የላችሁም። ነገ መከበር ከፈለጋችሁ ልጆች እዚህ ምድር ሲመጡ ታውቃላችሁ፣ ረዳት የሌላቸው ምስኪኖች፣ ጥገኞች በማያውቁት ሀገር ዝም ብሎ ሄደው መሬት ላይ እንደ መውረድ ነው። ምንም ዘመድ የላቸውም እዚህ ምድር ሲመጡ መጀመሪያ ዘመድ ያደረጉት እናንተን ቤት ነው። ስደተኞች ናቸው፣ ስደተኞች ናቸው። የማያውቁት ዓለም ላይ ነው የመጡት። በስደተኝነት በእንግድነት ነው እናንተ ቤት የመጡት። ስንት ዓመት እንደሚኖሩ አናውቅም። አንዳንድ ሰዎች ቤት በ1 ዓመት 2 ዓመት ይኖራሉ። ማክሰኞ ነበረ ይህን case፣ ምናልባት ዛሬ መካከላችን ካሉ አላቅም።
አጽናናን ቸርዬ ብሎ የመጡ 2 ዓመት ከ6 ወር ልጅ ድንገት እጇ ላይ አሳ ማን ነው ፓስታ ለመቀቀል አስቀምጣ ተገልብጦ ልጅቷን አቃጥሎ የገደለባት እናት። 2 ዓመት ከምናምን ነው ልጇ እጅ ላይ የምትቆየው ማለት ነው። እንግድነት ነው የመጡት። እጃችሁ ላይ የተሰጧችሁ ልጆች እንግድነት ነው የመጡት። እንግድነት የመጡት ባይተዋሮች፣ ምስኪኖች፣ ስደተኞች ሰዎች ተብላችሁ እናንተ ቤት መጥተው፣ እንግድነት እናንተ ቤት መጥተው ያለ ምክንያት እንኳን ልጆቻችሁ አይደለም እንግድነት ሰው እናንተ ቤት ተቀምጦ በከንቱ አትጣሉ ከሰዎች ጋር፣ እንግዶቹን ታሳቅቃላችሁ። እንኳን ልጆቻችሁ እንግድነት አንተ ጋር ሰው ተቀምጦ ባለበት ጊዜ በከንቱ ዝም ብለህ አትጣላ ይላል መጽሐፍ። ወገኖች ልጆች ስደተኞች ናቸው፣ ምስኪኖች ናቸው፣ ዘመድ የላቸውም። ሀገር ብለው ወገን ብለው ቤተሰብ ብለው ሰው ብለው እናንተ ቤት ነው ያሉት። ደግሞ መርጠዋቸው አይደሉም፣ ተመርጦላቸው ነው። እናንተ ቤት ልጆች እንዴት ናቸው? እንግድነታቸው እንዴት ነው? በእንግድነት የሚኖሩበት ቤት እንዴት ነው? ባይተዋሮቹ ልጆችን እያሰቃያችሁ ይሆን? ስደተኞቹን ግፍ እያረጋችሁባቸው ይሆን? ጥገኝነት እናንተ ቤት መጥተዋል። ጥገኞች ናቸው። እናንተ ዞር ብትሉ ማንም የላቸውም። እናንተ ናቸው ወላጆቻቸው፣ እናንተ ናቸው ጠባቂዎቻቸው፣ እናንተ ናቸው በእነሱ ልጆች ላይ ኃላፊነት ያለባችሁ። እግዚአብሔር ሰጥቶችኋል። ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው እናንተ ቤት ያሉት። እንግድነት የመጡ ልጆችን በስርዓት ያዙ። ከልብስ በላይ፣ ከሚበራ ጫማ በላይ፣ ከሚበሉት ምግብ በላይ፣ በሳህን ከምትቋጥሪላቸው ፍትፍት በላይ፣ ፍርፍር በላይ፣ እናንተ ከምትገዙላቸው አልጋና መጫወቻ በላይ፣ እናንተ ከምትወስዷቸው shopping ና vacation በላይ ለልጆቹ የሚያስፈልጋቸው የወላጆቻቸው ፍቅር፣ የወላጆቻቸው ሰላማዊ atmosphere። ሌላ ነገር አታርጉላቸው፣ ግድ የላቸውም። ይሄን ስጧቸው፣ አየሩን አስተካክሉላቸው፣ አታበላሿቸው፣ አታሰቃዩዋቸው፣ ግፍ አትፈጽሙ። ሰው በግፍ ሰው ሀገር ሄዶ ሊቢያ በረሃ ላይ ሰው ይዟቸው ልጆቻችንን ሲያሰቃይ ምንድን ነው የሚሰማችሁ? ልክ እንደዛ ማለት ስንቱ ሰው ቤት ነው ልጆች እየተሰቃዩ ያሉት በወላጆቻቸው? ስንት ሰዎች ናቸው ቤት ውስጥ ገብተው ወላጆቻቸው እየተፋየቱ እየተታኮሱ ልጆቹን የሚያሰቃዩ? ክፉና ደግ እየተነጋገሩ ችግር መፍታት አቅቷቸው በግፍ ሕፃናት ልጆችን አይምሮ የሚያበላሹ ስንቶች ናቸው? እሺ ያኔ አልሰሙም እንበል። ዛሬ እየሰማችሁ ነው። ዛሬ እየሰማችሁ ነው። ማወራውን እያዳመጣችሁ ነው። እናንተ ቤት ያሉት ስደተኞች ሕፃናትን እያደረጋችኋቸው ምን እየሰራችሁ ነው? የማይለወጠው ልዋጭ ልጆቻችሁን በፍቅር አሳድጉ ይላችኋል። ከእንግድነት የመጡትን ዌልካም ልንላቸው የተቀበልናቸው መሆናቸው ማወቅ አለባቸው። ተቀባይነት ሊያገኙ ይገባል። ቤታችን ውስጥ እንደተቀበልናቸው እነሱን እግዚአብሔር እንደሰጠን ማመናችንን በየጊዜው ልናመሰግን፣ ጌታን ልናመሰግን፣ በእነሱ ጉዳይ ልናመሰግን፣ ደስ ልንሰኝ፣ እግዚአብሔር ስለሰጠን thank you ልንል እንደተቀበልናቸው ማወቅ አለባቸው። ጠዋትና ማታ በኩርኩም እየፈለጥከው ተቀባይነት ያሳጣኸው ልጅ ምን አይነት ልጅ እንዲሆን የፈለግከው ወንድሜ? ምን አይነት እብደት ነው? እንዴት ይሄ ይጠፋናል? እኔ በጣም ትንንሽ የምላቸውን ነገሮች አሁን አልተዋቸውም። በቃ ማለት እቺ በጣም ትንሽ ናት የምትባልን ነገር ብዙ ሰው አያውቅም። ያውቃል ብዬ የማስባቸው ነገሮች አያውቅም። ልጆች የማን ስጦታ ናቸው? ጮክ በሉና መልሱልኝ። እናንተ ቤት ያሉ ስጦታዎች የማን ናቸው? አለቀ። ሌላ ዘመድ አላቸው? ሌላ እናት አለው? ሌላ አባት አለው? ተቀብላችሁታል። እንግድነት የመጣው ከሰማይ ነው። የመጣው ከአባቱ ዘንድ ነው። የመጣው ከእግዚአብሔር ዘንድ ነው። የእግዚአብሔር ስጦታ ነው። ልጅ የተቀበላችሁትን በክብር ይዛችኋል፣ በስርዓት ይዛችኋል፣ በሰላም ይዛችኋል። በማያውቁት ግራ እያጋባችሁ እያስጨነቃችሁ ግራ ሌሊትና ቀን እያስለቀሳችሁ ያላችሁ ወላጆች፣ እዚህም እዛም ያላችሁ በተለያየ ስፍራ ሆናችሁ የምትሰሙ፣ እዚህ ቁጭ ብላችሁ የምትሰሙ፣ አክብራችሁ መጥታችሁ ቤተክርስቲያን የምትሰሙ ልጆቻችሁ ምን እያደረጋችሁ? እናንተ በሰላም መኖር አለባችሁ። እናንተ በሰላም ስትኖሩ ልጆቹ በሰላም የማደግ፣ በእረፍት የማደግ፣ ተቀባይነት እንዳገኙ እየተሰማቸው ይመጣል። በትንሽ በትልቁ ግን የምትቧቀሱ ከሆነ ሀገሩን እያወካችሁባቸው፣ እናንተ ያበላሻችሁትን ደግሞ ማንም አይሰራው። ወላጅ flush ያደረገበትን እግዚአብሔር ሌላ ሰው ይሰራዋል ብላችሁ እንዳታስቡ። ቤታችሁ ውስጥ ያሉት ልጆች ደህና ናቸው? ምን እያሰቡ ነው? ቤታችሁ ውስጥ ያሉት ልጆች፣ ህጻናት ልጆች ምን እየሰማቸው ነው? ምን እያሰቡ ነው? ብቻቸውን ሲሆኑ ምን እያሰቡ ነው? ትምህርት ቤት ሲሄዱ ምን እያሰቡ ነው? ምን እያሰቡ ነው? ምንድን ነው የሚያደርጉ? ሲጫወቱ ምን እያሰቡ ነው? ዘመድ ቤት ስትወስዷቸው ምን እያሰቡ ነው?
አንዳንዶቹ ልጆች የእነሱ ቤት ከመታወኩ የተነሳ ዘመድ ቤት ሄደው መመለስ አይፈልጉም። እዚህ ይሻለኛል ብሎ ይጮኻሉ። ትንሽዬ comfort፣ ትንሽ ተቀባይነት ሲያገኙ፣ ትንሽዬ አሻንጉሊት ተሰጥቷቸው፣ ያም ያም ሲስማቸው፣ approach ኡ ጥሩ ሲሆን በቃ እየተጎተተ መሄድ ማአት ልጅ አለ። ሚስጥሩ አንድ ነው። የታወከ ሀገር አለው። እናትና አባት ያቦካበት፣ ከመሬት ተነስተው እንጥፋ የሚሉ፣ ትንሽ ከፍ ሲሉ ከቤት ውልቅ ብሎ የሚጠፉ ልጆች ተጠንቀቁ። ልጆች ምን ያበላሻቸዋል? የወላጅ ችግር አለመፍታት፣ ወላጅ መካከል ያለ አለመግባባት፣ ጦርነት፣ እልህኝነት፣ ego። የወላጆች ego ልጆችን ያበላሻል። Ego፣ ያንተ ego አንተ ጋር የሚቀር ቢሆን ደስ ይለኝ ነበር፣ እዛው ከነምናምንህ እንቀብር ነበር። ግን ያንተ ego ልጆቹን ህይወታቸውን ነጋቸውን ያበላሻል። ስለዚህ ተው። ለዚህ ነው ቤተክርስቲያን መታደስ ያለባችሁ፣ መለወጥ ያለባችሁ፣ አዲስ ሰው መሆን ያለባችሁ። የእናንተ ትዕቢት፣ የእናንተ እልህ፣ የእናንተ ችግር፣ የእናንተ አልበገር ባይነት፣ የእናንተ አልሸነፍ ባይነት ልጆችን ያበላሻል። ልጆች ምን ያበላሻቸዋል? የእናትና አባት አለመግባባት። የእናንተ አለመግባባት እናንተ ጋር የሚቀር መስሏችኋል ወይ? የሰው ህይወት እያበላሻችሁ ነው። ነፍስ የማያውቁ ህፃናት ልጆችን ህይወት እያበላሻችሁ ነው። የእናንተ ህይወት መበላሸት አለበቃ ብሎ እንደገና የትውልድን ህይወት እያበላሻችሁ ነው። ሀገር እያበላሻችሁ ነው። ቤተ ክርስቲያን እያበላሻችሁ ነው። ትውልድን እያበላሻችሁ፣ እወቁት። ይሄንን በቃ ይሄንን እወቁት። የምታረጉትን እወቁት። አልስማማም ስትይ እያበላሸሽ፣ ታረቂ እምቢ ስትይ እያበላሸሽ፣ ተግባቢ ስትባይ እምቢ ስትይ እያበላሸሽ፣ አንቺ ጋር የሚቀር መስሎሽ ከሆነ ተሳስተሽ። ይሄ ነው። ሌላው ልጆች ምን ያበላሻቸዋል? የአንዳንድ ሰዎች አማረብን ብለው በልጆች መካከል አድሎ ያደርጋሉ። እኔ የምወደው ቡቡዬ ነው፣ ቱቱዬ ነው የሚባባሉ ሰዎች አሉ። ኮስተር ብለው ሰው ሰብስበው ቤተሰብ አስቀምጠው እኔ በጣም የምወደው እሱ ነው። ለምን? እሱን የወለድኩ ቀን ነው ዕቁብ የደረሰኝ ይላል። ሆዳ ሆዳ እኮ selfish፣ እሱን የወለድኩ ቀን ነው ስራ የጀመርኩት ይላል። አንዳንድ ኮስተር ብሎ ማለት አንደኛ ነው እሱ ከቤቴ። በአድሎ ልጆችን የምታሳድጉ ሰዎች አስቡበት፣ ልጆች ይበላሻሉ። በጣም የጠቀማችኋቸው መስሏችሁ እንደሆነ አውቃለሁ። ለልጆቻችሁ የተለየ ትኩረት እንዳላችሁ አስባችሁ እንደሆነ አውቃለሁ። ለማን ነው? ለያዕቆብም አልሆነው። ልጁን አላስፈላጊ ዋጋ ነው ያስከፈለው። እሱ የገዛው ጃኬት አልጠቀመውም። ልጁን ጉድጓድ ነው ያስከተተው። የገዛ ወንድሞቹ እንዲነሱበት ነው ያደረገው። ወገኖቼ፣ በልጆቻችሁ መካከል መድሎ አታርጉ። ልጆቼ ምን ያበላሻቸዋል ካልክ መድሎ። የምታዳሉለት ልጅ ምን እንደሚሆን ልንገራችሁ። Confidence አልባ ነው የሚሆነው። እናንተን ያጣ ቀን ሰው አይሆን። Check አድርጉ፣ ሰፈራችሁ ሂዱና በጣም አባቱ የሚወደው፣ እናቱ የምትወደው፣ ከቤታችን አንደኛ ምናምን የተባለ ሰው እነሱ የሞቱ ቀን ልጁ የለም፣ ልጁ የለም። በመድሎ የሚያድጉ ሰዎች confidence የላቸውም፣ መኖር አይችሉም። ወላጆቻቸውን ካጡ መቀጠል አይችሉም። ህይወትን ማስቀጠል አይችሉም። መኖር አይችሉም። ያለ እነሱ ድጋፍ መኖር አይችሉም። ልጆች በሽተኛ ነው የምታደርጉት፣ ጥቅም አይደለም። Brother፣ አትለያይ ልጆች። ልጆች የማን ስጦታ ናቸው? የማይለወጠው ለዋጭ አታዳሉ ይላቸዋል። ይቸገራሉ። በጣም የምታዳሉላቸው ልጆች በራሳቸው መቆም ይቸገራሉ። በራሳቸው መኖር ይቸገራሉ። ወጥቶ ራስን መግለጥ ይቸገራሉ። ወጥቶ መግባት ይቸገራሉ። Depend ነው የሚሆኑት። ጥገኞች ናቸው። ህይወት ትጨልምባቸዋለች። ተስፋ ነው የሚቆርጡት። እናንተን ያጡ ቀን በራስ አይቆሙም። የሚለማመዷቸው ልምምዶች አሉ። በሚያሳዝን ሁኔታ እንደዚህ ተንገብግቤ አሳድጌው፣ እንዲህ ተንገብግቤ አሳድጊያት የሚባሉ አደገኛ ሱስ ውስጥ የገቡ ልጆች አሉ። ጨዋ ልጆች ወላጆቻቸው ጠልተው የሚጠሏቸው አይደሉም። ወላጆቻቸው የሚንሰፈሰፉላቸው፣ ከልጆቻቸው ይልቅ በጣም የሚንገበገቡላቸው፣ ተኝተው እስኪነቁ የሚቸኩሉላቸው፣ የሚራሩላቸው፣ ጠዋትና ማታ ዋጋ የሚከፍሉላቸው፣ ከልጆቻቸው ነጥለው እኔ አይኔ ነው ሆዴ ነው ምናምን የሚሏቸው ልጆች መኖር አይችሉም። አደገኛ ሱስ ውስጥ ይገባሉ። ሲጋራ ይገባሉ፣ መጠጥ ውስጥ ይገባሉ፣ ጫት ውስጥ ይገባሉ፣ አሹሽ ውስጥ ይገባሉ። በሌላ መንገድ ችግሩን መፍታት ስለሆነ የሚፈልጉት ልጆቹን ከእግዚአብሔር ጋር አላገናኟቸውም። እነዚህ ሰነፎች ከራሳቸው ጋር ያጣበቋቸው። እነሱ ሲሞቱ ቀን ይጨልምባቸው። አታዳሉ። መድሎ የተደረገባቸውስ? መድሎ የተደረገባቸው ሰዎች አለመፈለግ ስሜት በወላጆቻቸው ነው የተጀመረው። እኔ ማን ይፈልገኛል? እኔን ማን ይወደኛል? እኔን ማን ይቀበለኛል የሚል ስሜት ውስጥ ይገባሉ። ማን ይህን በሽታ የከተተባቸው? ወላጅ።
የጠቀማችሁ መስሏችሁ፣ እቁብ ደረሰኝ ብላችሁ፣ ሎተሪ በላው ምናምን ብላችሁ፣ ይሄ ነገር ደረሰልኝ ብላችሁ ለይታችሁ ልጆቻችሁ ላይ የተለየ ነገር ምናምን የምታደርጉ ሰዎች የተለየ የምታደርጉትንም አትጠቅሙትም፣ የምታንጓልሉትንም አትጠቅሙት። ህይወትን ስቃይ ታደርጋላችሁ። ልጆች የእግዚአብሔር ስጦታ ናቸው። የማይለወጠው ለዋጭ ልጆች የእግዚአብሔር ስጦታ ናቸው። በስርዓት አሳድጉ ይላቸው። መድሎ አታርጉ፣ አታዳሉ። በልጆቻችሁ መካከል አትሰንጥቁ፣ አታከፋፍሉ፣ ስቃይ አታድርጉት ህይወትን። አለመፈለግ ስሜት መድሎ የሚደረግለት ልጅ ራሱን ሱስ ውስጥ በሚገርም ፍጥነት ይከታል። መድሎ የሚደረግበትም የሚደረግለትም አደጋው ሰፊ ነው። የሚደረግበት የሚደረግለት እንዳልኩት confidence የለውም፣ መቆም አይችልም። ችግሮችን ለመፍታት አቋራጭ መንገዶችን ይጠቀማል። የማይሆን ነገር ውስጥ በፍጥነት ይገባል። ወላጅ የጠበቀውን ሳይሆን ያልጠበቀውን ነገር በህይወት ውስጥ የመሆን እድሉ ሰፊ ነው። የሚገፋውም እንደዚሁ ግፊት ነው የተፈጸመበት በወላጆቹ። ስለዚህ እሱም ያለመፈለግ ስሜት በጣም ብስጩ፣ ከባባድ ተናዳጅ ልጆች አላያችሁ? ብስጩ። አሁን ዛሬ ባልሆነው አሉ እነዚህ ሰዎች፣ ባልሆነው አሉ። እስቲ ፋቅ ፋቅ አድርጊው። በሆነ ባልሆነ ምን የሚደንፋው ሰውዬ፣ ዝም ብሎ የሚቆጣ ሰውዬ፣ የሚያብድ ሰውዬ አለ ቤትሽ? አዎ፣ ፋቅ ፋቅ አድርጊው። ሂድ ሂድ ከዚህ እያለ አባትየው እያንጓለ ና አቡቹ እያለ ከአቡቹ ጋር እየበላ፣ ለዛኛው ሱሪ እየገዛ ይህን እየከለከለ ሂድ ከዚህ እያለ እየለየው ያደገ ልጅ ይሆናል። ምናልባት ዝም ብለው የሚቆጡ ሰዎች አሏችሁ ቤታችሁ ውስጥ፣ check አድርጉ። ወላጆቻቸው ገፍተዋቸዋል፣ ለጥለዋቸዋል። እኔ እቺ ሴትዮ የወለደችኝ አትመስለኝም፣ ይሄ ሰውዬ የወለደኝ አይመስለኝም የሚሉ ሰዎች አሉ። ማን ነው ይሄን ያደረገው? ወላጅ። ለምን ነጥለዋቸው? ለምን አንጓለዋቸው? አንዳንድ ሰው እውነት እችን ልጅ ወልደሻታል ይባላል ጎረቤት መጥቶ። ለምንድን ነው ከልጆችሽ የምትለያት? ለምንድን ነው ሁልጊዜ ባይተዋር የምታደርጊያት? እነዚህ ጥፍራቸውን ሞረድ ይዘው አልጋ ላይ ሲቀመጡ እቺን ጠዋትና ማታ የምታደክሚያት ገረድሽ ናት እንዴ? ጠዋት እስከ ማታ፣ ጠዋት አይቻታለሁ ልብስ ስታጠብ፣ ቅድም አብሲት ጥላ እንጀራ ስትጋግር ነበር። አሁን እንደገና ወፍጮ ቤት ትልኪያታለሽ። ጎረቤት እንኳን ተሰምቶት ይልካል። ምን አገባሽ በልጄ ትላለች። እቺ ሴትዮ ናት አቡክታ በሽተኛ ሰው የፈጠረችው። አለመፈለግ ስሜት እንዴት ከባድ እንደሆነ፣ ጨካኝ ነው የሚያደርገው፣ አረመኔ ነው የሚያደርገው። እንደዚህ የታመማችሁ ካላችሁ እንጸልያለን። እግዚአብሔር ፈዋሽ አምላክ ነው። እነዚህ ሰዎች ጋር፣ የማይፈለጉ የመሰላቸው ሰዎች ጋር ህይወት ትርጉም ታጣባቸዋለች። አይሞቃቸው፣ አይበርዳቸው፣ ከፍታም ዝቅታም ምንም አይመስላቸው ሰዎች አሉ አካባቢያችሁ። እንዴት ይህ አይመስልህም? ሰው ሁሉ የሚደሰትበት አይደለም ወይ? ሰው ሁሉ የሚደሰት ምን ሆነሽ ነው? እንዴት ሐሴት አታደርጊም? እንዴት ሳይ ምንም አይመስላቸው። ህይወት ትርጉም ታጣባቸዋለች። ወና ነው የሚሆኑት። ደስታ ይርቃቸዋል፣ ሳቅ ይርቃቸዋል፣ ስሜታቸው ተጎድተዋል። ሰዎች ጀጅ ያደርጓቸዋል። ምንም የማይመስለው ሰው ይሆናል ቤታችሁ ውስጥ። ሌላው ሰው በሚገለባበጥበት ነገር እነሱ ጋር ምንም ነው የማይመስላቸው፣ ትርጉም ያጣል። እነሱም ለሱስ ይጋለጣሉ። እነሱም በሱስ ውስጥ ራሳቸውን የመደበቅ እድላቸው ሰፊ ነው። አንዳንዶቹ ሌባ ይሆናሉ፣ ዘራፊ ይሆናሉ፣ ወንበዴ ነው የሚሆኑት፣ ጨካኝ ነው የሚሆኑት፣ አጥፍቶ ጠፊ ሊሆኑ ይችላሉ፣ አደገኛ ወንበዴ ሊሆኑ ይችላሉ። ራዕይ የሌላቸው ከቤት ወጥተው ሀገር የሚያተራምሱ ሊሆኑ ይችላሉ። በፌስታል የሆነ ነገር ይዘው የሆነ ሆቴል እያስቀመጡ የሚያፈነዱ ሊሆኑ ይችላሉ። ራሳቸውን በቀላሉ ለአመፅ አሳልፈው ይሰጣሉ። ምንም ነው ሞት የማይፈሩት። እንደዚህ አይነት ሰዎች ካሉ አካባቢያችሁ ፋቅ ፋቅ አድርጓቸው። ፋቅ ፋቅ ስታደርጉት ውስጣቸው ይሄን ታገኛላችሁ። ምን ልነግረን ነው ፓስተር ቸሪ? ቶሎ አስተካክሉ። የምትጠይ እናት እንዳትሆኝ፣ ልጆችሽ የሚጠሉሽ እናት፣ ልጆችህ የሚጠሉ አባት እንዳትሆን ቶሎ ቶሎ ፍታ፣ ቶሎ ፍታ። አፍንጫ ላይ ችግር እያስክ ቤት አትቀመጥ። ቶሎ ፍታ። ቤቱ በተለይ የወለዳችሁ ሰዎች ቶሎ ፍቱ፣ ቶሎ አስተካክሉት። ባይገባችሁም እንኳን አስተካክሉት። ነገሮች ብዙ ባይጥሟችሁም የእናንተ ነገር እስኪሞላ አትጠብቁ። ቶሎ ፍቱት። የሆነ ነገር ታጣላችሁ። የማታገኙትን ስትፈልጉ እግዚአብሔር የሰጣችሁን ታጣላችሁ። ግድ የላችሁም። በልጅ መሰበርን የመሰለ ክፉ ነገር የለም ዓለም ላይ። በልጅ መናቅን የመሰለ የሚያም ነገር ዓለም ላይ የለም። ማንም ቢንቃችሁ ችግር የለም። የወለዳችኋቸው ልጆች ሲንቋችሁ ታፍኑ፣ ትታመማላችሁ። ያለመፈለግ ስሜት ሴት ከሆነች የማይሆን ሰዓት ላይ ወሲብ ትጀምራለች። ወንድ ከሆነ ወንጀል ውስጥ ይገባል፣ ሱስ ውስጥ ይገባል።
ሴት ከሆነች ባለመፈለግ ስሜት ቶሎ እንኳን ትዳር ከያዘች ደስተኛ መሆንም አትችልም፣ ደስተኛ ማድረግም አትችልም። ህይወቷ ሲኦል ነው የሚሆን። እየተገፉ እየተገፉ፣ እየተጣሉ፣ እየተጠሉ፣ እየተናቁ፣ ሳይፈለጉ ኖረው ሴቶች ሆነው አግብተው የሚኖሩ ከሆነ ሰላም የላቸው። ለራሳቸውም ሰላም አይደሉም፣ ሌላም ሰው ሰላም አይሰጡም። የተረበሹ ናቸው። ራሳቸውን ለሴተኛ አዳሪነት አሳልፈው ሊሰጡ ይችላሉ። ችግር የለባቸው። የሚያማቸው part የለም የለም። ራሳቸውን ጠልተዋል። በጣም አደገኛ ነው። ተጠንቀቁ፣ ተጠንቀቁ። የማይሆን ሰዓት ላይ ልጆቻችሁን miss እንዳታደርጉ፣ ነገ እንዳትሰበሩ። አሁን ምላቸው ልጆች የእናንተ ልጆች እንዳይሆኑ፣ የኔ ልጆች እንዳይሆኑ ምን እናድርግ? ቶሎ እንፍታ፣ ቶሎ እንፍታ። ችግር አያምም ወይ? ያማል። ችግር ቢያድርስ አይደር፣ ሲያድር በሽታ ነው የሚሆነው። ችግር ሲያድር በፍጹም መድኃኒት ሆኖ አያውቅም። ችግር የባሰ ችግር እንጂ የሚወልደው ሌላ ነገር አያመጣም። ስለዚህ ቶሎ ፍቱ። ዛሬ ተጣልታችሁ የመጣችሁ ሰዎች ዛሬ ፍቱ። ተጣልታችሁ በየቤታችሁ ያላችሁ ሰዎች ዛሬ ፍቱ። ቶሎ አስተካክሉ። ልዩነታችሁን አጥፉት። በተቻለ መጠን አሁን ዓላማ ያለው ሰው ሁኑ። የእናንተ ህይወት እሺ ተበላሽቷል። ማን ያበላሸው? እነዛ። የእነዚህ ልጆች ማን ነው የሚያበላሸው? እናንተ። ስለዚህ ምን እናድርግ? የእኛ ተበላሽቷል። አዎ ትውልድ ይዳን፣ በእኛ ምን ይበል ይብቃ ብለን አስቁመን ህይወትን ማስቀጠል አለብን። ሳይገባን ማማምሩ ትንንሽዬ ልጆች remote ይዞ ሶፋ ላይ ወዲያና ወዲህ የሚሉ ልጆችን ህይወት ለምን በወጣቸው? ለምን እናበላሽባቸው? ለምን ቀን እናጨልምባቸዋለን? ለምን እኛ እንዴት በእኛ እጅ ልጆቻችን መብራታቸውን አጥፍተን በጨለማ ውስጥ እንለቃቸዋለን? የምትወዷቸው ከሆነ እኔ የምነግራችሁን አድርጉላቸው። ቶሎ ተፋቀሩ፣ ቶሎ አስተካክሉ፣ ቶሎ solve አድርጉ። መኖሪያቸውን፣ ሀገራቸውን አስተካክሉላቸው። ቤታቸው ነው የነሱ ሀገር። ሰላማዊ አድርጉላቸው። ከውጭ ሲመጡ የሚሳቀቁበት ቤት አይሁን። ወደ ቤታቸው ልጆች ሲመጡ ደስ ይላቸዋል። ደግሞ መሸ ይላሉ ወይንስ ወደ ቤት ለመምጣት በጣም ይጣደፋሉ? የእነሱ ትንንሽዬ ገነት ነው ቤታችሁ ውስጥ ያለው ወይስ ሲኦል ነው? አንተ ስትመጣ ልጆችም እንደሚሰማቸው፣ አንቺ ስትመጪም እንደሚሰማቸው፣ እማዬ መጣች ብለው በደስታ ነው የሚቀበሉሽ። ደግሞ መጣችብን ነው የምትባዩ? መጣልን ነው የምትባለው ወይስ መጣብን ነው የምትባለው? አስተካክሉ ቶሎ። መጣብን ከሆነ እናንተ ሰዎች የሆነ ሀገር ለመሄድ የሆነ ሀገር የታገቱ ኢትዮጵያውያን እንደሚሰቃዩት ልጆቻችሁን በቤታችሁ በራሳችሁ ትዳር ውስጥ እያሰቃያችሁ፣ የስቃይ ደግሞ መጨረሻው ከባድ ነው። ስለዚህ ራሳችሁን እዩ። ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። እዚህ ቦታ ላይ ከዚህ በፊት ምን እንጠይቅ የሚል ፕሮግራማችን ላይ ሰዎች ጠይቀውኛል። በተለይ ስለ ወሊድ መቆጣጠሪያ ምናምን እዚህ ጋር ቆሜ አሁን ብዙ አላወራም። ነገር ግን አታስቡ አይልም መጽሐፍ ቅዱስ። እያሰባችሁ የምታደርጉትን ነገር። አንዳንድ ሰዎች ሲተኛ ነው፣ ምንም ሳያስብ ይተኛና ልጆቹ ሲመጡ፣ ሌላኛውን ችግር ልነግራችሁ ነው። ልጆቹ ሲመጡ ይሄ ጠማማ ልጅ መጣ ብለው ያልተፈለገ ልጅ አድርገው ልጁን እየነገሩ ያሳድጉታል። ሌላኛው ልጆችን የሚያበላሽ እነሱ መርጠውላቸዋል እንዴ? ተኙ ብለዋቸዋል እንዴ? እሱ ነው እንዴ ተኛ ያለሽ? አንቺ ነሽ የተኛሽው፣ አንተ ነው የተኛው። ምን ያርግህ እሱ? ያንተ ያልተገራ ሰብዕና፣ ያንተ አእምሮ ችግር ነው። ልጁ ምን አገባው? መጣ፣ ተወለደ ልጁ። ይሄ አለመፈለግ ስሜት ከዛ ጀምሮ ይሄን እኮ ስወልደው ስድስት ጊዜ መድኃኒት ወስጄ በሰባተኛ አምልጦ ነው እኮ የመጣው ምናምን ብለህ ልጅህን እንደማትፈልገው እየነገርክ ለቤተሰብ ለዘመድ ና ና ና ና ና ና ይሄ እኮ ነው የማይፈለገው እያልን ኮስተር ብለን ኮስተር ብለን ለጎረቤት ለዘመድ እነግራለን። ምን እንዲሰማው ፈልጋችሁ ነው? ልጃችሁ ላይ መርዝ ኬሚካል እየረጫችሁበት ነው፣ እያበላሻችሁት፣ ሰው እንዳይሆን እያደረጋችሁት። ያለመፈለግ ስሜት አምልጦ የመጣ፣ እናንተ ስትቆጣጠሩ የሆነ ነገር ስትሉ የመጣ ልጅ አለ ቤት ውስጥ። አዎ፣ ሂዱና ፍቅር ስጡት። ያጠፋችሁት ካለ አስተካክሉ። ሁለተኛ negative ቃል በልጆቹ ፊት እንዳትናገሩ። ልጆች የማን ስጦታ ናቸው? አቤት፣ የእግዚአብሔር ስጦታ ናቸው። እንደዚህ አይነት ልጆች ያለመፈለግ ስሜት የሚፈጠርባቸው ልጆች ከየት ነው የመጡት ካላችሁ፣ አንደኛው ከጋብቻ ውጭ ሲወለዱ። ስለዚህ ከጋብቻ ውጭ ጭን ምናምን አትክፈቱ። በጣም ዝም ብላችሁ አፍልታችሁ የምትሯሯጡ ሰዎች እረፉ፣ እረፉ። የእናንተን ህይወት ሳይሆን የምታበላሹት የሚመጣም ሰው አለ። የዛንም ሰው ህይወት ታበላሻላችሁ። እናንተ ብቻ ሳይሆን ማህበረሰባችንም ችግር አለበት ታውቃላችሁ። ማህበረሰቡም አይራራልህም። ይሄ ዲቃላ ነው እያለ ነው ሰፈር ውስጥ የሚያሳድገው። ይሰድቡት፣ አንተ ዲቃላ እያሉ ነው የሚያድገው። ስለዚህ ከጋብቻ በፊት ጥንቃቄ አድርጉ። አግብታችሁ ደግሞ ልጆች እንደዚህ አይነት ነገር እንደውም ከመጡም በስርዓት ተረክባችሁ ጸልያችሁ፣ እግዚአብሔር አንተ አዋቂ ነህ፣ እኔ እንደዚህ ብንዘላዘልም አንተ ግን ቸር ነህ፣ ይሄ ስጦታ የማን ነው? ያንተ ነው፣ አመሰግንሃለሁ፣ thank you ጌታዬ፣ ክብር ላንተ ይሁን ብለን መቀበል አለብን። ከጋብቻ ውጭም የወለዳችሁ ሰዎች ከጋብቻ ውጪ እናንተ ኃጢአት ሰራችሁ፣ ልጅ ግን ኃጢአት አይደለም። ልጅን በክብር አንስታችሁ thank you የኔ ጌታ፣ የኔ ስጦታ፣ ስወድቅ እንጀራ እንኳን ወድቆ አፈር ይዞ ይነሳል። እኔ ስወድቅ በሽታ ሊይዘኝ ሲችል ሞት ሲገባኝ እግዚአብሔር ግን አንቺን የመሰለ አንተን የመሰለ ስጦታ ሰጠኝ የኔ ልጅ፣ thank you እግዚአብሔር ሆይ ብላችሁ ነው ማሳደግ ያለባችሁ። እንዳያው እንዳያው ግባ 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 እየተባለ ልጅ እየተደበቀ ልጅን ድብቅ እያለ ልጁ ምንድን ነው ሲል ቤተሰብ እንዳያይህ ዘመድ እንዳያውቅህ ምንድን ነው የሚሰማው ልጅ? ምን አረገ? እንግዳ ልጅ መታወቂያ ላይ እንዳትገባ ይሸመጠጣል። አባቱን ይሸመጠጥበታለን። መብት የለውም ልጁ። አለመፈለግ ስሜት ውስጥ ይገባል። ልጁ ይሰቃያል። ማነኝ እኔ? ከየት ነው የመጣሁት? የሚያሳዝን ትንሽ ልጅ ይሰቃያል። በትንሽዬ ጭንቅላቱ አልገባ ብሎት ይሰቃያል። ምንድን ነው ለመረዳት ይሞክራል። እቴቴ ስታወራ ጠጋ ብሎ ይሰማል። ጋሼ ሲያወሩ ይሰማል። ምንድን ነው ይላል። ግራ ይገባዋል። ምን አረጋችሁ? ትንሽ ልጅ ምን አረጋችሁ? ምን በደላችሁ? ትንሽ ልጅ ለምን ታሰቃያላችሁ? አለመፈለግ ስሜት፣ ይህ ልጅ ከፍተኛ የሆነ የብቸኝነት ስሜት ይፈጠርበታል። ብቸኛ ነኝ ይላል። በቃ የኔ አይነት የለም ይላል። ብቻውን እንደሚሆን ብቻውን እንደሚኖር ይሰማዋል። ከሰዎች ጋር እየኖረ የብቸኝነት ስሜት። ይሄ ልጅ በህፃንነቱ ድንገት ከቤት ጠፍቶ ሊሄድ ይችላል። ለምን? ሁሉም እሱ ጋር እኩል ነው። ሁሉም እኩል የሚኖርበት area ም እና በውጪው መካከል ልዩነት የለውም። ለጎዳና ተዳዳሪነት ይጋለጣል። ዝም ብሎ ተነስቶ የሆነ መኪና ውስጥ ገብቶ ይጠፋል። ዝም ብሎ ተነስቶ የሆነ ቦታ ይሄዳል። የሆነ ሰው ተከትሎ ይሄዳል። ለምን? ልዩነት የለውም ለሱ። ተጠንቀቁ። ልጆች የእግዚአብሔር ስጦታ ናቸው። አለበዚያ ደግሞ እንደዚህ አይነት ልጆች ወላጆቻቸው አናምንም ብለው ያንተ አይደለም፣ የኔ አይደለም፣ እኔ ያለው የሚወለድኩ የኔ አልፈልግም፣ የኔ አይደለም ምናምን በመሃል ላይ ይሄ ስሜት ምን ያደርጋቸዋል መሰላችሁ? ከዚህ ሁሉ ለምን አልገላግላቸውም ራሴን አጥፍቼ ይላሉ። Suicide ያደርጋሉ። አሉ ደግሞ ሀገራችንም ከተማችንም እኔ በግል የማውቃቸው ማአት case ኦች አሉ። ያለመፈለግ ስሜት ልክ teen ሲገቡ በደንብ ያስቡበታል። Short የሆነው መንገድ የትኛው ነው? ከዚህ ምድር፣ ከዚህ ጭቅጭቅ፣ ከዚህ ያለመፈለግ፣ ከዚህ ብቸኝነት፣ ከዚህ መከራ ለመውጫው መንገድ ይሉና ያዩና ራሳቸውን suicide ያጠፋል። የምታደርጉትን እንድታውቁ ነው ማወራ። ግዴለሾች፣ ልጆቻችሁን የምታሰቃዩ፣ ያለ እውቀት ወልዳችሁ እንደገና ደግሞ ሌላ የእናንተ አለማወቅና መደናቆር ችግሩ እንዳለ ሆኖ እንደገና ሌላ ሰው ገሉ ስቃይ እያበላችሁ ያላችሁ፣ ምን እንደሆነ ምክንያቱም በማያውቀው ሁኔታ ልጁን የምትጠሉት፣ ልክ እሱ ተኝልኝ ብሎ እሱ ተኛልኝ ብሎ እንደተወለዳችሁ እንደተወለደና እንደመጣ እናንተን asylum ጠይቆ እንደመጣ አይነት ለምኗችሁ እንደመጣ አይነት ቢጤ ሰው የምታሰቃዩ፣ ቤታችሁ ውስጥ ያሉትን ስደተኞች የምታሰቃዩ፣ ሀገር የሌላቸው ምስኪኖች የምታሰቃዩ ወላጆች ተጠንቀቁ። ስለዚህ ጤናማ ወላጅ ስትሆን ከምንም ነገር በላይ ጤናማ ስትሆኑ ከምንም ነገር በላይ ከናንተ ቆንጆ ምግብ፣ ከናንተ ቆንጆ ጫማ፣ ከናንተ ቆንጆ መጫወቻ፣ ከናንተ የምታደርጉላቸው ኮልኮሌ በላይ በጣም ዋጋ የሚሰጡት ቦታ የሚሰጡት ነገር የእናንተ ስምምነት አንደኛ፣ የምትሰጧቸው ፍቅር፣ የምትሰጧቸውን አክብሮት፣ የምትሰጧቸውን አቀባበል ነው የሚፈልጉት። አትድከሙ። እናንተ በዛ በዚህ በዛ በዚህ ታኩሳችሁ ምናምን ማት ነገር አድርጋችሁ ና ብላችሁ በጣም የሚቀዘቅዝ አይስክሬም ስትሰጡት ችግሩን የሸረፍሽለት እንዳይመስልሽ፣ ስቃዩን የጨመርሽበት። ልጆቹ ቢፈልጉት አይስክሬማችሁን አይደለም ፍቅራችሁን፣ ስለዚህ ጤናማ ቤተሰብ፣ ጤናማ ባለትዳር ለልጆቹ ከምንም ነገር በላይ ዋጋ ሰጥቶ የሚሰጣቸው ፍቅር ነው። ጤናማ ቤተሰብ በልጆቹ መካከል ልዩነት አያመጣም። ማንን ነው የምትወደው ከስድስቱ ሲባል ሁሉንም ነው የሚለው። አንደኛ ልጆች ይፈልጋሉ፣ ታውቃላችሁ፣ ይጠይቃሉ። እኛም ቤት ጠይቀውኛል። በተለይ ሴቷ የመጣች ጊዜ ምናምን ማንን ነው አንደኛ የምትወደው ሲል ልጅ ብቸኛዋ እኔ ነኝ ምናምን ትለኛለች። አዎ፣ አይ ግን ሶስታችሁ ነው የምወደው። አሁን ደግሞ እንደገና ሲጨመር መንታዎቹ መካከል ከኔና ከሱ ይላሉ። አይ ሁለታቸው ነው የምወደው። አለቀ። ይፈልጋሉ። የሆነው ነገር አለ እኮ እነሱም ጋር የሚንቀሳቀስ ነገር ማለት የተለየ እድል መጠቀም ልጆች ናቸው። ስለዚህ እኛንን ልጆቹን በኩል ፍቅር እየሰጠን እምነት ጤነኛ ቤተሰብ ልጆቹ መካከል አያዳላም። ጤነኛ ቤተሰብ በልጆቹ መካከል እኩል ፍቅር ይሰጣል፣ እኩል attention ይሰጣል፣ እኩል የሚያደርገውም ነገር እኩል ነው፣ ፍትሃዊ ነው። ጤነኛ ቤተሰብ እንደሱ ነው። ልጆቹን እርስ በርስ አያጠማምድም። ጤነኛ ቤተሰብ ምን ልትነግረን የመጣው በጊዜ ማድረግ ያለባችሁን ሳትሰስቱ እንድታደርጉ፣ የተጣላችሁ ቶሎ በጊዜ ታረቁ። አንታረቅም ብትሉ እናንተ ጋር ቢቆም ደስ ይለኝ ነበር። ልጆቻችሁ ይንቋችኋል ስታድጉ። ካደጉላችሁ ክብር የላቸውም ለእናንተ። ስለዚህ አለመከበር እፈልጋለሁ ካላችሁ ቀጥሉ። በዚህ እንድናቅ እፈልጋለሁ ካላችሁ ቀጥሉ። የማይለወጠው ለዋጭ ልጆች የእግዚአብሔር ስጦታ ናቸው። ስለዚህ መጀመሪያ ከመውለዳችሁ በፊት አስቡ። ካሰባችሁ በኋላ ውለዱ። ከወለዳችሁ በኋላ ተቀበሉ። እናንተ ቤት ያሉት ስደተኞች ናቸው፣ ምስኪኖች ናቸው፣ መጠጊያ የላቸውም። ወዳጅ ይፈልጋሉ፣ የሚንከባከባቸው ይፈልጋሉ። የመጡት እናንተ ቤት ነው። ሌላ ሰው የለም ዓለም ላይ፣ እናንተ ናችሁ በግል እጃችሁ ላይ የገቡት። ስለዚህ እናንተ ቤት ውስጥ የመጡ ልጆችን፣ ትንሿ ሀገር ውስጥ የገቡት ልጆችን እንዴት ነው የያዛችሁት? እያስቀየማችሁ ከሆነ ሂዱና አስተካክሉ። አባቶች ወይ ልጆቻችሁን አታበሳጯቸው። ብናበሳጫቸው ምን ይሆናል ቸርዬ ካላችሁ ዋጋ ትከፍላላችሁ። ብታበሳጯቸው አደጋ አለ፣ ችግር አለ። ስለዚህ የማይለወጠው ለዋጭ ዛሬ የሚነግራችሁ ልጆች የእግዚአብሔር ስጦታ ስለሆኑ ስጦታ በክብር ያዙ። ያልተሰጣችሁ ደግሞ አመስግኑ፣ አመስግኑ። እግዚአብሔር የሰጣችሁን ሕይወት ነው የሚጠይቃችሁ። እግዚአብሔር የሰጣችሁን ገንዘብ ነው የሚጠይቃችሁ። እግዚአብሔር የሰጣችሁን እድሎች ነው የሚጠይቃችሁ። ያልተሰጣችሁ ሰዎች አትጣሉ፣ አትጨቃጨቁ። ባልና ሚስት ተጨቃጭቆ የሚፈጠር ምንም ነገር የለም። ስጦታ ነው፣ ስጦታ ነው። ስለዚህ እግዚአብሔር የሚሰጠው ነገር ስለሆነ እርስ በርስ አትጨቃጨቁ፣ ጌታን አመስግኑ። እግዚአብሔር ሌላ ስራ ይፈልጋችኋል ማለት ነው። የሆነ የምትሰሩት ነገር አለ ማለት ነው። ለዛ ነገር ready ሁኑ፣ ታማኞች ሁኑ። በገንዘባችሁ፣ በእውቀታችሁ፣ በተሰጣችሁ ችሎታ ታማኞች ሁኑ። እግዚአብሔር ማስተዋል ይስጠን፣ የሰማነውን ይባርክልን። እግዚአብሔር ለሀገር፣ ለቤተ ክርስቲያን፣ ለትውልድ መድኃኒት ያርጋል።